ጥያቄው ምን ይላል? ዲጂታል የደም መለኪያ መጠቀም ትክክለኛውን የደም ግፊት መጠን ለማወቅ ይረዳል ወይ? ከ manual እና ከዲጂታል የትኛው ነው የተሻለ የደም ግፊት መረጃ የሚሰጠን የሚሉ ሁለት ጥያቄዎች ነው የተነሱት። የመጀመሪያው ጥያቄ መልሱ በትክክል ይሄ ዲጂታል መሳሪያ በትክክል ግፊት እንዳለ ያረጋግጥልናል። ዲጂታል የግፊት መለኪያ ስንጠቀም ግን ጥንቃቄ ማድረግ ይኖርብናል። ቢያንስ እነዚህ ሶስት ጥንቃቄዎች መውሰድ ይኖርብናል። አንደኛው የምንጠቀምበት መሳሪያ ጥራቱን የጠበቀ brand መሆን ይኖርበታል። የ FDA ወይም ደግሞ የአሜሪካ የምግብና መድኃኒት ባለስልጣን የሚባለው FDA የሚባለው ማረጋገጫ ያላቸው brand ኦች ቢሆኑ ይመረጣል። እና FDA ያለፉ በእኛ ሀገር ያሉ brand ኦች እኔ በትክክል መረጃው ባይኖረኝም እኔም የምጠቀምበት ኦምሮን የሚባል brand አለ። እሱም ለምሳሌ ካለ መጠቀም ይቻላል። ግን የ FDA ዝርዝር እንትኑም አስቀምጥላችኋለሁ link ኡ ላይ፣ እዛ ውስጥ ካሉ brand ኦች መጠቀም ቢቻል የተሻለ ነው። ሁለተኛ፣ መለኪያ ብዙ ጊዜ የሰራ ከሆነ እንደ ማንኛውም ኤሌክትሮኒክስ እቃ ብቃቱ እየቀነሰ ስለሚመጣ የሚመከረው በ2 ዓመት መሳሪያው ብቃቱ መመርመር ይኖርበታል። የተሰራበት ፋብሪካ ወስዶ ይህን ማድረግ የምንችልበት ሁኔታ የለም። ለምን ፋብሪካዎቹም እኛ ጋም የሉም። እና እንደኔ አስተያየት ምንድነው፣ ቢያንስ የምንጠቀምበት መሳሪያ ከሌላ አዲስ መሳሪያ ጋር ብናስተያየውና ደም ግፊት የሚለካው መጠን ከአዲሱ መሳሪያው ጋር ተመሳሳይ ከሆነ ጥሩ ብቃት ላይ እንዳለ ይነግረናል ማለት ነው። ሶስተኛ፣ ግፊት ስንለካ ደግሞ ቢያንስ ሁለት ልኬቶችን መውሰድ እንዳለብንና የሁለቱም ልኬቶች ደግሞ አማካኝ ቁጥር መውሰድ ይኖርብናል። ከ manual እና ከዲጂታል የትኛው ይሻላል የሚለው፣ በአሁን ጊዜ የሚሰሩ ዲጂታሎችን በጣም ጥሩ ብቃት አላቸው ግፊትም ለመለካት። እና ግን ምንድነው፣ ቤት የምንለካበት መሳሪያ ብዙ ጊዜ ያው ዲጂታል ነው። ለምን manual ለመጠቀም ስልጠናም ያስፈልጓል። ለምሳሌ በጤና ባለሙያ ነው መሆን ያለበት ግፊቱ ሲለካ ማለት ነው። ስለዚህ ዲጂታል መሳሪያዎችም በቤት ውስጥ ተጠቅመን ሆስፒታሎች እና ክሊኒኮች ጋር ደግሞ manual ብንጠቀም የተሻለ ነው። አንዱ ከሌላኛው የሚሻልበት ሁኔታ አለ ወይ ለሚለው፣ አሁን ለምሳሌ አንዳንድ ጊዜ የልብ መዛባቶች ሲኖሩ፣ እንደዛ እንደዛ አይነት ነገሮች ሲኖሩ የዲጂታል መሳሪያው በደንብ ላይለካው ይችላል። ስለዚህ በዛ አንጻር ስናየው manual ኡ ሊሻል ይችላል። ግን ዲጂታሉ ምንድነው፣ ቤት ውስጥ ለመለካት ብዙ ጊዜ ግፊት ያላቸው ሰዎች ሐኪም ቤት ሲመጡ just እዛ ሐኪም ቤት ውስጥ የሚያደርጉት የግፊት አንድ ጊዜ ወር ሁለት ጊዜ የሚለኩት ውሳኔ ለመስጠት አንዳንድ ጊዜ ያስቸግራል። ለምን አንዳንድ ጊዜ ለምሳሌ አንድ ሰው ባይተኛ፣ ለምሳሌ ወይ ትንሽ ቢጨናነቅ ምን ቢል ግፊቱ ከፍ ሊል ይችላል። እና በአንድ ልኬት አንድ ሰው ግፊትህ ከፍ ብሏል ወር ግፊትህ እንደዚህ ነው ማለት ሊያስቸግር ስለሚችል የቤት ልኬቶች በዲጂታሉ ቢኖር ሕክምናው ላይ በጣም በጣም ጥሩ እይታ እንዲኖረን ያደርገናል ማለት ነው ግፊቱ ላይ።